እዚህ በቤትሽ ፏ በይበት ፈኪሀዬ፣ የውሻ ትራፊ ለጅብ አዲሱ ነው እንደሚባለው እነሆ እንደ ብርቁ አፋቸውን ይዝጉ። ጠንከር በይ፣ ቀና በይ፣ ጠላት የሚቃጠል ወዳጅ የሚደሳ። እና ቤተሰቦች እንግዲህ ዛሬ ፈኪሀዬ በጣም ደስ የሚል ቪዲዮ ይዛልን መታለች። ሁላችሁም እንግዲህ እየገባችሁ subscribe እያደርጋችሁ ተቀላቀሏት። እንኳን ደስ አላችሁ። ሴቶች የራስ ምታት የሆነችባቸው ፈኪሀ ኦፊ ዛሬ በአዲስ ቤቷ surprise ሆናለች። السلام عليكم ورحمة الله وبركاته። የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም በፈኪ መጥተናል። በፈኪ እንግዲህ ስንመጣ ፈኪ ለምን ጠፋች እያልን ነው። ሁላችንም ያው ሆዳችን ቆርጦን ነበር ማለት ነው። እንግዲህ አንዳንድ ነገሮች የምንላቸው ይሆናል ማለት ነው። ይህን ቪዲዮ እስከ መጨረሻው አዳምጡን። ፈኪሀ አዎ ይህን ሳምንት ጠፍታለች። በተለይ ደግሞ እንግዲህ በአንዳንድ ቤት እናያት ነበረ። 3 ቀን 4 ቀን ያው ተፖስቶም አያውቅም፣ ቪዲዮም ለቀውም አያውቁም ማለት ነው። ችግሩ ምንድን ነው እያልን ነበረ። ዛሬ እንግዲህ ጓደኞቿ፣ የስራ ባልደረቦቿ እንደዚሁም እህት ወንድሞቿ surprise አድርገዋታል። እሱ እንግዲህ በአዲስ ቤቷ እንኳን ደህና መጣሽ welcome ብለዋታልኝ። እኛም ከወዲኸው welcome እያልን እናስተዋውቅላችኋለን። ይህን ቤት ደግሞ አዲስ ከሆናችሁ subscribe ም እያደርጋችሁ እናንተ አበረታቱ እንጂ ማለት ነው። እና ዛሬ እኔ ከምር ስናገር በጣም ደስ ብሎኛል። ለምን ባለፈው ፈኪሀ ውሸቷን ነው፣ ቻናል እኮ አልተዘጋባትም ምናምን እንደዚህ እንደዚህ እያሉ ነበር ማለት ነው። እናንተ ግን ምን አገባችሁ? ወይኔ ደግሞ ስድብ ልጀምር ነው እንዴ? ሳልሳደብም ይኸው ለራስ ምታቶች እኮ ነው። ፈኪሀ ይኸው የሴቶች የራስ ምታት ሆናባቸዋለች አይደለም? እንግዲህ እሷ በአዲሱ ቻናል ምንም ምንም ነገር ሳልጨምር ሳልቀንስ ሀቅ ሀቁን ነጭ ነጩን አመጣለሁ ብላለች እና የሚያምርባት ደግሞ እሷ እንደዚህ ነው። በተለይ ደግሞ የዛሬው እንዴት እንዴት እንዳማረባት፣ የሴቶችም ደግሞ አንድኛውን የራስ ምታት ልትሆንባቸው ነው። ወይኔ እነ ቢሮ፣ እነ ትሁት፣ እነ ራዱዬ፣ ኧረ ስንቱ ስንቱ ጠርቼም አልዘልቀው፣ እነ ጆንዬ ወንድሞቿ ጠበቃዎቿ እና አምሮባቸው መጥተዋል። ፈኪሀ እኛም ከወዲሁ እንኳን ደህና መጣሽ ብለናል። ተለተሎ ቪዲዮ ለመስራት ሞክሪ። 3 ቀን 4 ቀን እያደራችሁ ቪዲዮ አትፖስቱ ማለት ነው። በቃ ተሎ ብለሽ 50,000 10,000 ምናምን ነገር እንድትገቢ ቢያንስ ከ3 ቀን አንድ ቀን ቪዲዮ መፖሰት አለበት። እና ዛሬ እንግዲህ በአዲስ ቤቷ ነውና የሚለቀቅ፣ ሁላችሁም ከዚያ ቤት እንዳትቀሩ። አዲስ ከሆናችሁ ደግሞ እየደመራችኋት subscribe እያደርጋችሁ share share በ TikToker ም TikToker የሆናችሁ YouTuber የሆናችሁም እንዲሁም ያልሆናችሁም በየጓደኞቻችሁ ያኔ share share አድርጉላት ማለት ነው። ያኛው ወላሂ እኔ በጣም አዝኛለሁኝ። 78,000 subscribe እና 78,000 ቤተሰብ በአንዴ ማጣት በጣም ከባድ ነው። ስለዚህ እሷም እንግዲህ በዚያ share ታደርጓለች። ያው እናውቃለን በ share ማንም አይመጣም። ቢሆንም ግን ያው እሷ ተለተሎ ከሰራች ያው ቻናሉ ያድጋልኝ። ግን እሷ ችግሯ ለምንድን ነው? ተለተሎ አሰራም። ያው ላይመቻት ይችላል። የራሷ ቢዝነስ ሊኖራት ይችላል በሌላ የምትሰራው። ቢሆንም ግን YouTube ደግሞ እንደ ቋሚ ስራ አድርጋ ትሰራለች እንግዲህ ተብሏል። እና ብቻ እኔ በጣም ደስ ብሎኛል። ደስታዬ ወደር የለውም። ትናንትናም ሳት post ይህ ምን ቻናል ተከፍቶ ዝም አለች። ያኔ አንዳንድ ሰዎች ሶስት አራት የከፈተች እኮ ውሸቷን ነው። አቤት ሰው፣ አቤት ሰው፣ አቤት ሰው! እኔ እኮ በጣም ወላሂ ግርም ይሉኛል ማለት ነው። እኔ እኮ ምን ችግር አለ አሁን? የ YouTube company ነው የሚከፍል። የ YouTube company እናንተ ሶስት አራት ከፈታቸው እሱ ሳያዘን እንዲ 10 ብንከፍትኛ ግን ሀበሾች ለምን ነው እንደዚህ ማንረዳዳ? እና ፈኪሀ ደግሞ ያው ብዙ ነገር ታስተምራለች። እርጋታዋ፣ ስነ ስርዓቷ፣ ለሰዎች ማደግ በጣም ደስ የሚላት ልጅ ስለሆነች በቃ ከሌሎች ትለያለች። እና ከሌሎች ስለምትለይ ነው ፈኪሀይን እንደዚህ የምንወዳት። እና ፈኪሀይ ጠንከሪ፣ በራስሽ ተለተሎ ሰሪ። ያው በጓደኞች አትስሪ እያልኩሽ ሳይሆን ተለተሎ በቃ ፖስች። ያኛው ቤተሰብሽ ማለት ያነ 78 ሺን የዛሬ ሳየው ደግሞ 78,000 ሆኗል። ከፊት 77,000 ምናምን ነገር ነበረና ገብቼ ሳየው በጣም አዘንኩኝ እላችኋለሁ። እና ቤተሰቦች እና እንግዲህ እስቲ ዛሬ ፈኪሀ በመምጣቷ ሁላችንም በጣም ደስ ብሎናል። እንኳን ደስ አላችሁ እህቴ። ማንንም ማንንም አትስሚ። አንዳንድ አሽሙረኞች አሉና በአሽሙር እንደዚህ ቪዲዮ ይሰራሉ ምናምን፣ የወንድ አሽሙረኛም የሴት አሽሙረኛም እሷ አሽሙር የላት ምን የላት፣ በቃ ሀቅ ሀቁን ነው ከስራ ትሰራለች። በጨዋታ ስለተጫወተች ስለሳቀች ግን ያን ሁላ በቃ ስድብ ይወርድባታል። እና የምትወዷትም የምትጠሏትም ዛሬም እንደምላችሁ ሁሌም ደምሯትኝ በቃ አበረታቷት። ይኸው እናንተ መቼም ለመሳደብ ወደ ኋላ አትሉም ማለት ነው። እና በጣም ደስ ብሎኛል። መሻአላ ብያለሁኝ። በጣም ደስ ያኔ እንደዚህ አብራችኋት ከጎኗ ስለነበራችሁ እንግዲህ እሷም ከፊቷ ላይ ኬኩ ምናምን ነገር ቅብትብት ታደርገዋታለች። ብቻ በጣም ያምራልኝ። በጣም ነው የሚያምር።
አንዳንዴ ለኸይር ነው ብለን ማለፍም ጥሩ ነው። አዎ በጣም ያሳዝናል ያኛው ቻናሏ ግን በዚህኛው ደግሞ በቃ ያን የእሷ ካልሆነ ድሮም የእሷ አይደለም፣ ብትሰራበትም በቃ የእሷ አይደለም። ይሄኛው እንግዲህ በራሷ እጅ የተከፈተ በራሷ እንትን ያለ ያን ሰዎች ስለከፈቱ እና ፈኪሀ እንግዲህ እንኳን ደስ አላችሁ ብያለሁኝ። ሁላችንም በጣም ደስ ብሎናል። አንዳንዴ ደግሞ comment እያነበብሽን ቢሆን comment ብዙ idea ዎች፣ በነገራችን ላይ commentator ኦች audience ኦች በ comment በጣም ብዙ idea እንሰጣለን እና እንደዚህ በቤትሽ አትጥፊ ስትባይ ምንም ምንም ቢሆን 10 ደቂቃ 5 ደቂቃም እየለቀቅሽ ቪዲዮ በቤታችሁ ነው። እንግዲህ ዛሬ ያው ኬክ ተቆርሶላታል። ያኛው ቻናሏ ባይሆንም ግን በዚህው 1400 ምናምን ነገር subscribe ያለውን ለዚያ በቃ ደስ ይበላትኝ፣ አይክፋትኝ። ለምን ትከፋለች? አዎ ወላሂ እና እንደዚህ አምሮባት ሙሽራ ሁና መታለችና በጣም ደስ ብሎናል። እንደዚህ በቤትሽ ፏ በይበት ፈኪሀይ፣ የውሻ ትራፊ ለጅብ አዲሱ ነው። ለነ ወንድ ብርቁ አፋቸውን ይዝጉ። ጠንከር በይልኝ፣ ቀና በይ እሺ ፈኪሀዬ። እኔ በቃ ይሄን ነው የምልሽና ሌላ ነገር ምንም አልልሽም። ዛሬ በጣም ደስ የሚል ብቻ ሁላችንም ያስደሰተ ወዳጆችሽም በጣም ተደስተዋል። እንግዲህ የሚቃጠሉ ሰዎችም ምንም ማድረግ አይቻልም፣ ይቃጠሉ እነ ወንደ ብርቁ ብለናል ማለት ነው። እነዚያ ሰፈሮች አይ እነዚያ ሰፈሮች አንደኛችሁ ተቃጠሉ፣ እኛ እያለን ፈኪሀ መቼም መቼም ቢሆን አትወድቅም ማለት ነው። መቼም ቢሆን አሁን ለጊዜው ልትከፋ ትችላለች። ለጊዜው ያው ይከፋል እንዳልኳቸው፣ ግን ቢሆንም አንድ ሰው ተከፋ ማለት ያው ወደቀ ማለት አይደለም ማለት ነው። ነገ ጧት ነገ ደግሞ ሌላ ቀን ነው አይደለም። ስለዚህ ለጊዜው ትንሽ ቢከፋሽም ነገሮቹ እንዳልጠበቅሽው ያኔ ባታገኘውም ግን እመኒኝ እመኒኝ ከማንም ትበልጫለሽ። መሻላ የሰው መውደድ አለሽ፣ idea ያለሽ ስትሰሪ በጣም አልሙሂም ሁሉ ነገርሽ ይገዛልና አትጥፊ። በቃ እኔ የምልሽ ካልጠፋሽ ማለት ነው ወደ የሚጠላሽም የሚወድሽም ምናምን ነገር እየመጣ ቪዲዮዎሽን ካዩልሽ ምንም ምንም ነገር ያኔ እንትን አትከፊ ማለት ነው። በቃ ቢሰድቡሽም ቢያሞግሱሽም በቃ ይሄ የዩቱብ እንትን ስለሆነ ቢሰድቡሽም ቅስምሽ አይሰበር፣ ዝም ብለሽ ሰሪ። አንደኛቸው እንዲሁም ያኔ ስትጠፊ እሰይ እኛ ሰድበናት ጠፋሽ ምናምን ነገር እንዳይሉሽ እየተሰደብሽም ዝም ብለሽ ስሪ። አንቺ ብቻ አይደለሽም የምትሰደቢ፣ አንቺ ብቻ አይደለሽም በጣም ብዙ ነገር የምትበይና በቃ ያኔ አትጥፊ ነው የምልሽ። እኔ ምንም ምንም ነገር አይደለሽም። ብቻ ከደስታ የተነሳ የማወራው ሁላ ጠፍቶኛል ማለት ነው። በተለይ ደግሞ እንደዚህ ኬክ ይዘው ሳያቸው በጣም ደስ አሉ ማለት ነው። ወላሂ አስደሰቱኝ። አዎ በዛኛው ቻናሏ ብዙዎቻችን እኛ አረብ ሀገር ያለነው ብዙ ነገር ነበር የምንጠብቅ። በቃ 100,000 ከገባች በኋላ surprise እናደርጋታለን እያልን እንደዚያ በመሆኑ ሁላችንም ያኔ አዝነናል። ቢሆንም ግን ደግሞ ከተስተካከለም ደግሞ በሁለቱም ትስራ፣ ምን ችግር አለው ማለት ነው። በራሷ ሞባይል፣ በራሷ idea፣ በራሷ በምትናገረው፣ በራሷ ኢንተርኔት የፈለገችውን 10 ቻናልም ትክፈት። ከተስተካከለ አዎ ትሰራበታለች፣ በዚህም ትሰራበታለች። ሁሉ ሰው አይደለ ሁለት ሶስት ምናምን ነገር እየከፈቱ የሚመጡ። ስለዚህ ችግር የለውም። አብሸሪ ጠንክሪ ነው የምንልሽ፣ እኛ አለንልሽ ከጎንሽ። ጉዞ እንግዲህ ወደ 10,000 ያው እንጠብቃለን ማለት ነው። እንግዲህ ወንድሞቿን ጓደኞቿን ግን እንዴት ከዚህ መሀል ተውፊቅ የለማ። ተውፊቅ ቢኖር ደግሞ እንዴት ደስ እንደሚል በእውነት ተውፊቅ ቢኖር በጣም ደስ ይላል። ተውፊቅም እስካሁን ከጎንሽ ነውና ሁላቸውም ከጎንሽ ናቸው። እናመሰግናለን እንላቸዋለን፣ እንወዳቸዋለን። እንዳልኳቸው ለዚህ ቤት ደግሞ አዲስ ከሆናቸው subscribe ም like እያደርጋቸው 10,000 እስቲ እናስገባው ማለት ነው። 10,000 እንዴ! 10,000 ማስገባት እናንተ ያቅታ ይጠፋቸዋል እንዴ? እስቲ እንግዲህ በሌላ idea እስከምንገናኝ እንወዳቸዋለን፣ እናከብራቸዋለን። ዛሬ ፈኪያ እንግዲህ በአዲሷ ቤት surprise ሆናለች።